ሰላም የተወደዳችሁ ቤተሰቦቻችን፣ እንደምን ሰንብታችኋል? አሜን፣ እግዚአብሔር ይመስገን። ለዚህች ዕለትና ለዚህች ሰዓት ያደረሰን የቤት እንግዳችን ዛሬ መጋቢ ሐዲስ የኔታ እሸቱን ይዞልን ቀርቧል። የኔታ እንኳን ደህና መጡ።
እንኳን ደህና ቆየሽኝ። እግዚአብሔር ይስጥልኝ።
ዛሬ ከየኔታ ጋር እንግዲህ የምንነጋገርበት ርዕሰ ጉዳይ ብዙ ጊዜ ለጆሮአችን አዲስ ያልሆነ ቃል ነው። ሁላችንም የአብነት ትምህርት፣ የቆሎ ትምህርት ሲባል ብዙ ጊዜ እንሰማለን እና እንደው የአብነት ትምህርት፣ የቆሎ ትምህርት ጆሮአችን ውስጥ ከቃሉ ቃሉን ከመስማት በዘለለ ውስጡን ደግሞ አብራርተን ከየኔታ ጋር የምናይ ይሆናል። የኔታ ወደ እርስዎ ልምጣና አሁን እንዳልኩት የአብነት ትምህርት ሲባል እንሰማለን ብዙ ጊዜ ተደጋጋሚና የአብነት ትምህርት ወይም የቆሎ ትምህርት ምንድን ነው? በውስጡስ ደግሞ ምን አይነት ስንት አይነት ትምህርቶችን ይይዛል?
በጣም ጥሩ። እኔም እግዚአብሔር ይስጥልኝ አመሰግናለሁ። እንግዲህ በመጀመሪያ ደረጃ እውቀት ምንድን ነው የሚለው ማየት ያስፈልጋል። ዓለም ላይ የሰው ልጅ ሰሎሞን እንደተናገሩ በምሳሌ 18 ቁጥር 1 ላይ ነፍስ ያለ እውቀት ትሆን ዘንድ የተገባ አይደለም ይላል። ነፍስ ስጋዊ እውቀት አለ፣ መንፈሳዊ እውቀት አለ፣ ሃይማኖታዊ እውቀት አለ፣ መንፈሳዊ እውቀት አለ። በዓለም ላይ ያሉት እውቀቶች በሁለት ነው የሚፈረጁት። ወይ ሃይማኖታውያን ናቸው ወይም ሳይንሳውያን፣ ወይ ስጋውያን ናቸው ወይ መንፈሳውያን ናቸው። ሁለቱም ዓላማቸው የሰውን ውጫዊና ውስጣዊ አኗኗር መቀየር ነው። የሳይንስ ዓላማ የሰዎችን ሕይወት ኑሮን ለሰው ሕይወት ምቹ ማድረግ ነው። በምድር በሰማይ በባህር ቀዝፎ በምድር ተሽከርክሮ በሰማይ በሮ በፈለገው ቦታ በጊዜ እንዲደርስ፣ በቂ ምግብ፣ በቂ ልብስ፣ በቂ መጠለያ እንዲያገኝ፣ ስለተፈጠረባት ምድር፣ ስለ ፕላኔቶቹ፣ ስለ ህዋ፣ ስለ ከርሰ ምድር፣ ስለ ሁሉ እውቀት እንዲኖረን በሳይንስ በኩል ብዙ ምሁራን አንገታቸውን ደፍተው አንጀታቸውን አጥፈው ጊዜያቸውን ሰውተው እውቀት አበርክተውልናል። ያም እውቀት ጠቅሞናል። አሁን ሚዲያው ራሱ የሳይንሳዊ እውቀት ውጤት ነው። ለእነሱ ምስጋና እናቀርባለን። ግን አሁን አጀንዳችን መንፈሳዊ እውቀት ነውና መንፈሳዊ እውቀት ከየት ተነስቶ በየት አልፎ እዚህ ደረሰ የሚለው እንግዲህ የእውቀት ምንጭና ባለቤት እግዚአብሔር ነው። የመጀመሪያ ማስተማሪ የመጀመሪያ መምህር እግዚአብሔር ነው። ለመላእክት አንድነቱን ሶስትነቱን ያስተማረ፣ እንደገና በስነ ፍጥረት አማካኝነት ደግሞ እኛን ያስተማረ፣ በፊት በሕገ ልቡና ቀጥሎ በሕገ ኦሪት ኋላም በሕገ ወንጌል አማካኝነት ሰዎች ፈጣሪያቸውን እንዲያውቁ የእውቀት መደምደሚያ እግዚአብሔርን ማወቅ ነው። ሌሎች እውቀቶች ወደዚህ መዳረሻ ናቸው፣ ስንቅ ናቸው እንጂ መድረሻ አይደሉም። እግዚአብሔርን ማወቅ የእውቀት መደምደሚያ ነው እና ሰው እግዚአብሔርን እንዲያውቅ ራሱ እግዚአብሔር ነው የመጀመሪያው አስተማሪ እንዳልኩሽ። ከዛ በኋላ ግን እንደየዘመኑ በሕገ ልቡና እነ አብርሃምን፣ እነ ኖህን፣ እነ ሎጥን፣ እነ አብርሃምን፣ እነ አቤልን እነዚህ ሁሉ የበጎ ነገር መምህራን ናቸው። ግማሾቹ በንግግራቸው፣ ግማሾቹ በተግባራቸው፣ በእንቅስቃሴያቸው ሲያስተምሩ ኑረዋል። ኋላም በሕገ ኦሪት ከመጣ በኋላ የሰው ልጅ ብራና ፍቆ ብዕር ቀርጾ ቀለም በጥብጦ ብራና ዳምጦ ሕጉን በልቦና የልቦና ሕጉን ወደ ብራና ካዛወረው በኋላ ደግሞ እንግዲህ ነቢያት ተነስተዋል። የጽሁፍ ነቢያትም የቃል ነቢያት ምንላቸው እነ ኤርሚያስ፣ እነ ኢሳያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ ቀደም ሲል እነ ሙሴ፣ እነዚህ ሁሉ አስተማሪዎች መምህራን ናቸው እና ደቀ መዛሙርት እየሰበሰቡ ያስተምሩ ነበር። የነቢያት ልጆች ትልልቆቹ ነቢያት፣ ትንንሾቹ ነቢያት፣ እንደገና ትንንሾቹ ነቢያት ደግሞ እንደየደረጃቸው እየሰበሰቡ ያስተምሩ ነበር። እንዲያውም በዚህ በመጽሐፈ ነገሥት ካልዕ ምዕራፍ 6 ላይ ስትመለከች የኤልሳ ደቀ መዛሙርት ጸበበነ ማኅደር ጸበበነ ማኅደር፣ ቦታው ጠበበን፣ ቤት ጠበበን ብለን አዳሪ ትምህርት ቤት ሁሉ እንደነበረ ምልክቶች ያሳያሉ። ኤልሳ ተማሪዎቹን ሰብስቦ በአዳሪ ትምህርት ቤት ያስተምር እንደነበረ ይሄ ያሳያል። ቦታ ጠቦናልና ሰፋ ያለ ቤት ለመስራት እንጨት ለመቆረጥ ልንሄድ ነውና አብረን ሂድ ብለው መምህሩን ጋብዘውት እንደነበረ በመጽሐፍ ተጽፏል። ይህ አዳሪ ትምህርት ቤት ነበር ማለት ነው። እንግዲህ በኋላ ደግሞ ጌታ ከመጣ በኋላ ጌታ ወደ ምድር የመጣው እንግዲህ ለሁለት ነገር ነው፣ ለአርአያነትና ለቤዛነት ነው። በቤዛነቱ ተሰቅሎ ሙቶ አድኖናል። በአርአያነቱ በጾም ጾሞ አሳይቶናል። ተሰድቦ ተነቅፎ አሳይቶናል። ጠላቶቹን ይቅር በማለት አሳይቶናል። ይህንን ደግሞ በተግባር ያስተማራቸው ልክ ጥምቀቱን ከተጠመቀ በኋላ 40 ቀን 40 ሌሊት ጾሞ ሲወጣ የመጀመሪያ ስራ ያደረገው ሰው መምረጥ ነው። እነዚያ የመረጣቸው ሰዎች 12ቱ ሐዋርያት ናቸው። ከዛ 36ቱ ቅዱሳት፣ 72ቱ አርድእት፣ 120ው ቤተሰብ በዋለበት እየዋሉ ባደረበት እያደሩ የቃሉን ትምህርት የእጁን ተአምራት እያዩ እየተማሩ የኖሯቸው በቃልም በተግባርም አስተምሯቸዋል። እንግዲህ ኢየሱስ ክርስቶስ እና የኢየሱስ ክርስቶስ ተከታዮች ከዓለማውያን መምህራን የሚለዩት የቃልም የተግባር መምህራን ናቸው። ኢየሱስ ክርስቶስ የቃልም የተግባር መምህር ነው። የሚናገረውን ያደርጋል፣ የተናገረውን ደግሞ በተግባር ያሳያል። እና ደቀ መዛሙርቱን ንዑ ትልውኒ፣ ኑ ተከተሉኝ ብሎ ከተለያየ ከአምስት አይነት የስራ መስክ መርጧቸው ይላሉ አባቶቻችን። ከግብርና የመረጣቸው አሉ፣ ከግንበኝነት የመረጣቸው አሉ፣ ከአናሚያን ከሸማኔ ስራ የመረጣቸው አሉ፣ ከአሳ አጥማጅነት የመረጣቸው አሉ፣ ከቀረጥ ሰብሳቢነት የመረጣቸው አሉ። ከተለያየ ከአምስት አይነት የስራ መስክ ሰብስቦ አንድ አይነት ስራ ላይ አሰማርቷቸዋል። በፊት አሳ ታጠምዱ ነበር፣ አሁን ሰው እንድታጠምዱ አድርጊያቸዋለሁ ብሎ መረቡን በወንጌል፣ ባህሩን በዓለም፣ አሳውን በምእመናን ወክሎ አስተምሯቸዋል። እና ለደቀ መዛሙርቱ ቅድም እንዳልኩት የረቀቀም ስብከትም ሰብኳቸዋል፣ ትምህርትም አስተምሯቸው። በቤተክርስቲያን የሚሰጠው ትምህርት ትምህርትና ስብከት ነው። ትምህርት ምን እናድርግ፣ እንዴት እንስራ ነው ስብከት ማለት። ትምህርት ደግሞ የሥላሴ አንድነት፣ ሶስትነት፣ ምስጢረ ሥጋዌ፣ ምስጢረ ሥላሴ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን የምንላቸው መሰረታዊያኑ የቤተክርስቲያን ትምህርት የምናውቅባቸው ትምህርቶች ትምህርት ይባላል። እና ክርስቶስ የሁለቱም ትምህርት ቀለል ያለ ትምህርትም በእርሾ መስሎ አስተምሯል፣ በአሳ መስሎ አስተምሯል፣ በእርሻ በዘር እየመሰለ ተከታዮቹ ሊረዱት በሚችሉት መጠን ንግግሩ ለጆሮ እንዳይከብድ፣ ምስጢሩ ለአእምሮ እንዳይጠጥር ቀለል አድርጎ በምሳሌ አስተምሯል። እና እንግዲህ ባጭሩ የአብነት ትምህርት ከብሉይ ኪዳን ተያይዞ የመጣ ቢሆንም በሐዲስ ኪዳን ግን መደበኛው መምህር፣ ርዕሰ መምህራን፣ መምህረ መምህራን፣ የመምህራኑ መምህር፣ የመምህራኑ ራስ ኢየሱስ ክርስቶስ ነው። እና እሱ ደቀ መዛሙርቱን አስተምሯቸዋል። እንግዲህ ያ ሲያዝ በዓለም አቀፍ ደረጃ እንግዲህ የአንጾኪያ፣ የእስክንድሪያ እየተባሉ ብዙ መንፈሳውያን ትምህርት ቤቶች ነበሩ። ከነዛ ትምህርት ቤቶች ብዙ ሊቃውንት ወጥተዋል። እነ ቄርሎስ፣ እነ ዮሐንስ አፈወርቅ፣ እነ ጎርጎርዮስ፣ ብዙዎቹ የምስራቅ መንፈሳውያን አብሪ ከዋክብት የምንላቸው ከጉባኤ ቤት የተገኙ ናቸው። ከጉባኤ ቤት ከትምህርት ቤት የተገኙት ቅዱሳን ሊቃውንት ብቻ ነው። መናፍቃኑም የትምህርት ቤት ውጤቶች ናቸው። መቼም አንድ ባህር አሳም አለበት፣ ጉርጥም አለበት፣ አዞም አለ። የሚበላ አዞም ከባህር ነው የሚወጣው፣ የሚበላው አሳም ከባህር ነው የሚወጣው። ጉባኤ ቤትም ትምህርት ቤትም እንዲሁ ነው። መናፍቃንንም ያፈራል፣ ሊቃውንትንም ያፈራል። እና እንግዲህ ያ ሲያያዝ መቶ በዓለም አቀፍ ደረጃ እንደዛ ሆነ። እንግዲህ ኢትዮጵያውያን ሊቃውንት እጅግ ከሚደነቁት የውጭውን ክርስትናው የመጣው ከኢየሩሳሌም ነው። ትምህርቱ የመጣው ከውጭ ነው። ከዕብራይስጥ፣ ከጽር፣ ከአረብ የተተረጎሙ የተለያዩ መጻሕፍት አሉ። የትርጉም ጉዳይ ደግሞ ራሱን የቻለ አንድ አጀንዳ ስለሆነ ወደዛ ጉዳይ አንገባም። ዙሮ ዙሮ ግን ኢትዮጵያውያን ሊቃውንት የውጭውን ትምህርት የውጭውን መጻሕፍት ተርጉመው ኢትዮጵያዊ ወዝ በመስጠት፣ ኢትዮጵያዊ ለዛ በመስጠት፣ አንዳንዶቹ እንደውም የተተረጎሙ ሳይሆን እዚሁ ሀገር የተጻፉ እስኪመስለን ድረስ መጽሐፍ ቅዱስን ራሱ ወደ አማርኛ የተረጎሙበት፣ ወደ ግዕዝ የተረጎሙበት አገር በቀል ብሔራዊ ሊቃውንት ናቸው። እና እነዛ ሊቃውንት እጅግ እጅግ የመጠቀ የረቀቀ ግንዛቤ የነበራቸው ናቸውና እንግዲህ ሀገር በቀሉን አሁን ቅድም አብነት ብለን የጠራነውን ትምህርት ክፍልፋዩ ብዙ ነው። እንደው ዝም ብለን በአንድ አብነት ብለን እንጥራው እንጂ በውስጡ ያለው በጣም ብዙ ነውና ይሄ ነው።
አሁን እንደኔ ያለ አንድ ሰው የአብነት ትምህርትን ለመማር ቢፈልግ እንደው ትምህርቱ የሚሰጠው በመስፈርት አለው ይሆን ወይንስ ደግሞ እንዴት ባለው ሁኔታ ነው? ከዚህ ጋር ደግሞ በተያያዘ ትምህርቱን የጀመረ አንድ ሰው ለመጨረስ ምን ያህል ጊዜ ይፈጅበታል?
በጣም ጥሩ። እንግዲህ ይህን ጥያቄ ለመመለስ ትምህርቱ ራሱ ምንድን ነው የሚለው ማየት ያስፈልጋል። ቅድም እንዳልኩት በዓለም አቀፍ ደረጃ ክርስቶስ ያስተማረው ትምህርት፣ ሐዋርያት ያስተማረው ትምህርት፣ ሊቃውንት ያስተማሩት ትምህርት አለ። ወደ ሀገር ስንመጣ ደግሞ ሀገራችን ውስጥ ያለውን የአብነት ትምህርት በብዙ ክፍልፋይ የሚከፈል ነው። እንደው በአራት በአምስት ከፍለን እንኳን ብናየው ዜማ ቤት፣ ቅኔ ቤት፣ መጽሐፍ ቤት፣ ቁጥር ቤት፣ ንባብ ቤት ብለን ልንወስደው እንችላለን። ለምሳሌ የመጀመሪያው አንድ አብነት ተማሪ በመጀመሪያ የሚያጠናው አትብ ገጼ ብሎ ነው ትምህርቱን የሚጀምረው። በነገራችን ላይ ሁሉም የአብነት ትምህርት ከሀ እስከ ፐ፣ ከመጨረሻ እስከ መጀመሪያ፣ ከመጀመሪያ እስከ መጨረሻ ድረስ ሁሉም የአብነት ትምህርት የመጽሐፍ ቅዱስ ጭማቂ ነው። ከመጽሐፍ ቅዱስ ውጪ የሆነ አንድም የአብነት ትምህርት የለም። ምናልባት ይሄንን ሕዝበ ክርስቲያኑ ወይም ሌላውም ታዛቢ ከመጽሐፍ ቅዱስ ውጭ የሆነ የሚመስለው ሌላ የሚመስለው ሰው አለ። የመጽሐፍ ቅዱሱን በተለያየ መንገድ መቼም ታውቂያለሽ፣ አንድ በሬ ከታረደ በኋላ ክትፎ ሊሆን ይችላል፣ ቅቅል ሊሆን ይችላል፣ ጥብስ ሊሆን ይችላል፣ ስንዴ ዳቦም ልትጋግሪው ትችላለሽ፣ ቆሎም ልታደርጊው፣ ንፍሮም ልታደርጊው፣ ኬክም ልታረጊው ድፎም ልታረጊው ትችላለሽ። ይህን ሁሉ የሆነው ግን ያው ራሱ ስንዴው ነው፣ ሌላ ነገር አይደለም። እንግዲህ አብነት ብትዩ፣ ቅኔ ብትዩ፣ ትርጓሜ ብትዩ፣ ዜማ ብትዩ፣ አቋቋም ብትዩ፣ ቅዳሴ ብትዩ፣ ዝማሬ ብትዩ፣ ሰለስት፣ አርባዕት፣ መስተጋብእ ብትዩ፣ ጾመ ድጓ ብትዩ፣ የእነዚህ ሁሉ አንዱን ስንዴ በተለያየ መንገድ እንደምንመገበው መጽሐፍ ቅዱስን የምንመገብባቸው የአመጋገብ አይነቶች ናቸው እንጂ ሌላ ነገር አይደለም። ይህን ወደፊት በሌላ ቀረጻ በዝርዝር ልናየው እንችላለን። እንግዲህ ትምህርቱን እንዳልኩሽ በስመ አብ ብሎ አትብ ገጼ ብሎ ይጀምርና የቃል ትምህርት አለ። የዘወትር ጸሎት ያጠናል። ከዛ ውዳሴ ማርያም፣ አንቀጸ ብርሃን፣ መልክዓ ማርያም፣ መልክዓ ኢየሱስ ያጠናና ዳዊት ንባብ ቤት ደግሞ ዳዊቱን ይማራል። ወንጌል ንባብ ይማራል። ከዛ በኋላ በንባብ ከበሰለ፣ በዚህ ከጠነከረ በኋላ ወደ ቅኔ ቤት ሊሄድ ይችላል፣ ወደ ዜማ ቤት ሊሄድ ይችላል። እንደየእንትኑ ወደ ቅኔ ቤት ከሄደ ቅኔ ቤት ይገባል። ቅኔው ራሱ ደግሞ እንደገና ራሱን የቻለ ውቅያኖስ የሆነ የምርምር፣ የፍልስፍና፣ የርቀት፣ የአስተሳሰባችን የአእምሮ ጂምናስቲክ፣ የአእምሮ ስፖርት፣ ሰዎች አስተሳሰባችን የሚያሰፉበት፣ ምናልባት እንደው ሰፋ አድርገን ገልጠን ማሳየት ባለመቻላችን እንጂ ለዘመናዊ የኢትዮጵያ ስነ ጽሁፍ ውሃ ልክ መሰረት የሆነ፣ ውሃ ልኩን የጣለ፣ ዘመናውያን የኢትዮጵያ ደራሲያን ከዚህ ቅኔ ቤት አብራክ የተከፈሉ፣ ከዚህ ቅኔ ቤት ማህፀን የተፈለቀቁ መሆናቸውን በማስረጃ መናገር እንችላለን። እነ ሐዲስ ዓለማየሁ ብታያቸው፣ እነ አቤ ጉበኛ ብታያቸው፣ እነ መንግስቱ ለማ ብታያቸው፣ እንደው እነ መርስዔ ሐዘን ወልደ ቂርቆስ ብታያቸው፣ እነ ሌሎችም እንዳሁን ለጊዜው ላስታውሳቸው ያልቻልኳቸው አብዛኞቹ በዚህ ከጣሊያን ወረራ በኋላ ከዛም በፊት እነ አፈወርቅ ገብረ ኢየሱስ የመጀመሪያውን የኢትዮጵያ ልቦለድ፣ የአማርኛ ልቦለድ ደርሰዋል። ጦቢያንም እነ አርአያንም ብታነቢ፣ እነ ጦቢያን ብታነቢ፣ እነዚህ ሁሉ ከቅኔ ቤት አብራክ የተከፈሉ፣ ከቤተ መጻሕፍት ማህፀን የተፈለቀቁ የቤተ ክርስቲያን የአብነት ትምህርቱ ውጤቶች ናቸው። ስለዚህ ትምህርቱ ቅኔ የመጀመሪያው ንባብ እንዳልኩሽ ንባብ ያነብና ወደ ቅኔ ቤት ይገባል። ቅኔ ቤት ከገባ በኋላ እንግዲህ መጀመሪያ ጉባኤ ቃና አለ። ከዛ ዘአምላኬ፣ የሚበዙ፣ ዋዜማ፣ ስላሴ፣ ዘይዜ፣ መወድስ፣ ክብሪቲ፣ ዕጣነ ሞገር እያለ ያን ይቀኝና ይቀኛል። ከተቀኘ በኋላ ተቀኝቼ ነው የምወጣው ካለ መብቱ ነው። ለምሳሌ አንድ ሰው 12ኛ ጨርሶ ወደ ዩኒቨርሲቲ አልሄድም ካለ እንግዲህ በዛው በአቅሙ አንድ የሆነ ስልጠና ነገር ወስዶ እንጀራ ሊበላ ይችላል። ይህ ሰውዬ ቅኔ ከቀኘው በኋላ በቃኝ ካለ ሊወጣ ይችላል። እንግዲህ በስንት ጊዜ ይቀኛል የሚለው እንኳ የዚህ እንኳ ብቻ ብናይ በአብዛኛው የተማሪው አቀባበል ይለየዋል። እንግዲህ ሁላችን እኩል አይደለንም። አንድ ቀን እኩል ጀምረን በተመሳሳይ መምህር በተመሳሳይ ጊዜ እየተማርን አንዳንዱ ቶሎ ይጨርሳል፣ አንዳንዱ ደግሞ ይዘገያል። አንዳንዱ ቶሎ ይዞ ቶሎ የሚጠፋበት አለ። አንዳንዱ ዘግይቶ ይዞ ደግሞ የሚያቆይ አለ። በአማካይ ግን አንድ ሰው እንደው ቅኔ ለመቀኘት በዓመት እና በ2 ዓመት ውስጥ ሊቀኝ ይችላል። ይሄ ለመቀኘት ነው። ከዛ በኋላ ግን በዛው ተሰማርቶ ይህንን አብስሎ አጠንክሮ ወደ ቅኔ መምህርነት፣ ወደ ተጠያቂነት ለማደግ ከፈለገ እንደየ አይነቱ ይለያያል። እንግዲህ ከ4 እስከ 7 ዓመት ሊጨርስ ይችላል። እንግዲህ እንደ ተማሪው አቀባበል ነው እንደነገርኩሽ። እንግዲህ በዚህ በዘመናዊም እንደምታውቂው ነው። አንዳንዱ እንደው ትምህርት ቤት ገብቶ ዩኒቨርሲቲ ገብቶ ዲግሪውን ይዞ ብቻ የሚወጣ፣ ጭንቅላቱ የማይመራመር፣ የማይፈላሰፍ፣ የማይጠይቅ፣ ለመማሩ ምንም ምልክት የማያሳይ፣ እንደውም አንዳንዱ ዩኒቨርሲቲ ገብቶ አይምሮ ወፍሮ ሲወጣ፣ ወፍሮ ሊወጣ ሲል ሰውነቱ አምሮበት የሚወጣ አለ። እንግዲህ አንድ ሰው ትምህርት ቤት ገብቶ አምሮበት ከወጣ ውስጡ ከስቶ ነው የወጣው ማለት ነው። እንዲህ በመንፈሳዊም እንደዚሁ ነው። ቅኔ ቤት ገብተው የተራቀቁ የመጠቁ በእውነቱ ብዙ ብዙ ሊቃውንት ነበሩን በሀገራችን። መጻሕፍትን በቅኔ በልተው ተንትነው የሚያሳዩ፣ ነገረ ማርያምን፣ ነገረ ክርስቶስን፣ ነገረ መላእክትን፣ የዚህን ዓለም ከንቱነት፣ የመንግስተ ሰማያትን ዘላለማዊነት በደንብ አድርገው ፈትፍተው አብራርተው የተቀኙ መምህራን። ባጭሩ እንግዲህ ቅኔን ብንወስድ ከዓመት እስከ 2 ዓመት ለመቀኘት ይፈጅበታል። እንግዲህ በጣም ፈጣን የሆነ፣ እኔ ሳስተምር በ10 ወርም የተቀኘ ተማሪ ገጥሞኛል። በ3 ዓመትም የተቀኘ ተማሪ ገጥሞኛል። እንግዲህ እንደየ አቀባበሉ ይለያያል ማለት ነው። ከዛ ዜማው እንግዲህ የዜማው ክፍል ደግሞ ራሱን የቻለ ሌላ ዓለም ነው ደግሞ እንደገና። እንግዲህ የሚጀምረው ዜማ ሰላም ለኪ ብሎ ዜማ ይጀምራል። ውዳሴ ማርያም ይማራል። ከዛ መስተጋብእ፣ አርባዕት፣ ሰለስት፣ አርያም፣ ክስተት እያለ ይማራል። ከዛ ጾመ ድጓ አለ። ከዛ በኋላ ደግሞ እየዘለቀ ከሄደ ወደ ድጓ ውስጥ የሚገባ ድጓ ውስጥ ይገባል ማለት ነው። እንግዲህ ያ እስከ ስንት ዓመት ሊፈጅበት ይችላል? እንግዲህ እንደየ ቅድም እንዳልኩት ነው። እንደየተማሪው እንደየአካባቢው ሊለያይ ይችላል። እንግዲህ የድሮ ተማሪ እንደምታውቂው ራሱን ችሎ ለምኖ ስለሆነ የሚማረው አስቤዛውን ቀለው ራሱ ችሎ ነው። ከውሻ ጋር ታግሎ፣ ከእንጀራ በየመንደሩ ቃፎ፣ ቆሎ ቆርጥሞ፣ ንፍሮ ቀቅሎ፣ ቆሎ ቆልቶ፣ ቂጣ ጋግሮ፣ ያገኘውን ደባልቆ፣ ስንዴውን ከገብሱ፣ ገብሱን ካተሩ፣ አተሩን ከባቄላው፣ ባቄላውን ከሽምብራው ቀላቅሎ፣ በየተስካሩ በየሰርጉ ዙሮ ቀፎ መከራውን አይቶ ነው የሚማረው። እንግዲህ ከዛ ጋር ትግል ስለሆነ ምናልባት 5 ዓመት ይጨርስ የነበረው ትምህርት 10 ዓመት ሊጨርስበት ይችላል። ስለዚህ ድጓ በዛ መልክ ሊታይ ይችላል። እኔ ግን የምመክርሽ አንቺን እንደው በዚህ ከጀመርሽ አይቀር በድጓው አንድ መምህር በድጓው በኩል ልጠቁምሽ እችላለሁ። ጥሩ በዚህ ጉዳይ አፍርጠው ሊናገሩ የሚችሉ፣ ስንት ዓመት ይፈጃል፣ ምን ያካትታል የሚለውን ነገር ሊያሳዩ የሚችሉ መምህራን ሞልተዋል። ከዛ በመቀጠል ደግሞ አቋቋም አለ። አቋቋሙ ደግሞ እንግዲህ ብፁዓን እምርእሰ ሳኔር ብሎ እንግዲህ በህዳር 6 በቁስቋም ነው የሚጀምረው። እንግዲህ ባለሙያዎቹን ጠይቀን እንደተረዳ ነው የመስከረም መጀመሪያ ላይ ብፁዓን ተብሎ በመስከረም ነበር በዮሐንስ። ግን የዮሐንስ ቀለም ጠጣር ስለሆነ ከከባዱ ከሚጀምር ቀለል ካለው ጀምሮ ወደ ከባዱ እንዲሄድ ብሎ የኛ ሊቃውንት ፈሊጠኞች ስለሆኑ እምርእሰ ሳኔን ወኤርሞን ብሎ ከህዳር ጽዮን ማነው ከህዳር ቁስቋም ጀምሮ ከዛ በኋላ እንግዲህ የአርባዕቱ እንስሳ፣ ካህናተ ሰማይ፣ የህዳር ሚካኤል፣ የህዳር እመቤታችን እያለ ክብረ በዓል ይዘልቃል። ከዛ መዝሙር አለ። ከዛ በዚህም ጉዳይ ራሱን የቻለ ደግሞ ሌላ ራሱን ማስመስከሪያ አለ። ጎንደር ነው ማስመስከሪያው እንደምታውቂው። ዛሬ ደብረ ሊባኖስም አለ፣ ሰፍቷል እንትኑ። ይሄ አቋቋም በዚህ በኩል ነው። ከዛ ደግሞ ቅዳሴ ደግሞ ራሱን የቻለ ደግሞ ቅዳሴ አለ። ቅዳሴውም ቀድሸልም እንደው ለራሴ ያህል ቀድሼ ልውጣ ብሎ ድቁናውን ቅስናውን ካለ በቀላሉ ሊማር ይችላል። ቅዳሴ መምህር ለመሆን ግን 14 ቅዳሴ አለ፣ ምልክት አለው። አራራዩ፣ ግዕዙ፣ እዝሉ አለ። 14ቱ ቅዳሴያት ምልክታቸው ከነስሬው ሁሉ ነገር የተጠናቀቀ ደብረ አባይ ምስክር ቦታው ደብረ አባይ ነው። የድጓው ቤተልሔም ነው እንደነገርኩሽ። የቅዳሴው ደግሞ ደብረ አባይ ነው። በዚህም ጉዳይ ደግሞ ራሱን ችሎ መጽሐፉ ከመጽሐፍ ቅዱስ አንጻር ቢገመገም ቢለካ ቅድም እንዳልኩት ነው። ሌላው መጽሐፍ ቅዱስን የምንበላበት የአመጋገብ አይነት ነው። ቅድም እንዳልኩት ያውን ስንዴው ኬክም ዳቦም ቆሎም ንፍሮም ይሆናል ብዬሻለሁ። ራሱ መጽሐፍ ቅዱስ ነው ቅዳሴም ሆኖ የመጣው፣ ድጓም ሆኖ የመጣው፣ ቅኔም ሆኖ የመጣው፣ አቋቋም ሆኖ የመጣው ራሱ መጽሐፍ ቅዱሱ በተለያየ መንገድ ሊቃውንቱ መጽሐፍ ቅዱስን ተንትነው በልተው አመስጥረው የመገቡበት መንገድ ነው። ከዛ ዝማሬ ደግሞ አለ። ዝማሬ ደግሞ ቅዳሴ ሲቀደስ ስለ ስጋው ደግሞ እንግዲህ በሰንበት የሰንበት አለ፣ የጻድቃን የሰማዕት አለ፣ የክብረ በዓል አለ፣ የወር በዓል አለ። ሁሉ ይህም ደግሞ ሌላ እንዴት የኛ ሊቃውንት ባለፉት 2000 እንደው 1400 1300 ዓመታት እንዴት እንደተራቀቁበት እንዴት እንደተፈላሰፉበት ስትመለከች የቀለሙን አጣጣል የት ይባላል፣ መቼ ይባላል፣ ማን ይለዋል፣ ከምን ቀጥሎ ይባላል የሚለውን ስታየው ሌላ ራሱን የቻለ ለምርምር የሚጋብዝ ነውና እንግዲህ ዝማሬ ከቅኔ ጋር የተያያዘ ነው። እንግዲህ እሱም ደግሞ በራሱ ደግሞ ሌላ 5-6 ዓመት የሚፈጅ በጣም ግዕዝ አለው፣ አራራይ አለው። የጾም የጾሙ አራራይ ነው። የማኅሌት ሲቆም የሚባለው ደግሞ እዝል ነው። እሱ ደግሞ ራሱን የቻለ ነው ማለት ነው። ከዛ ደግሞ በመጨረሻ የዘመን አቆጣጠር ባሕረ ሐሳብ አለ። ይህም ራሱ አንድ ወንበር ነው፣ አንድ ትምህርት ነው። እንግዲህ የዘመን አቆጣጠር በአሁኑ ጊዜ ብዙ አዋቂ የለውም። መምህራን አቡሻህር የምንለው ማለት ነው። እንግዲህ አቡሻህር ሊቁ ነው። በሰውየው ስም ቀለሙ ተጠርቶ ነው እንጂ አቡሻህር በ13ኛው በ11ኛው መቶ ክፍለ ዘመን የነበረ ኢትዮጵያዊ ሊቅ ነው። በዚህ ጉዳይ ብዙ ሊቃውንት የሉም አሁን የሉም ማለት ይቀላል። ምክንያቱም አሁን እኛ በየሚዲያም ሲነገር ትሰሚያለሽ። ሁላችንም ደግሞ በዓላት ሲመጣ እናወጣለን። አጽዋማትን፣ በዓላትን፣ ትንሣኤ መቼ ይውላል፣ አብይ ጾም መቼ ይውላል የሚለው እናወጣለን። እንደው ቅንጭብጫቢ ትንሽዬ ከትልቁ ድግስ የተረፈ ትርፍራፊው ነው የምናወጣው እንጂ በዚህ ዘመን በዛ ጉዳይ አዋቂ ነው እገሌ የምትይው ሰው የለም። ምናልባት የኔታ ያሬድ ፈንታ የሚባሉ ሰዋስወ ብርሃን ቅዱስ ጳውሎስ ያስተምሩ ነበረ። እሳቸው በዚህ ጉዳይ ጎበዝ መምህር እንደሆኑ አውቃለሁኝ። እንደገና የእሳቸው ልጅ ደግሞ መምህር ሄኖክ ያሬድ እንዲያውም እኔ እጠቁምሻለሁ። በዚህ እሱም ራሱን የቻለ ስለ ከዋክብት፣ ስለ ፀሐይ፣ ስለ ጨረቃ ስለ ዘመን አቆጣጠር የሚገርምሽ ነገር ሊቃውንቱ በዛን ዘመን አንዳንድ እንጥፍጣፊዎችን እውቀት ስንመለከት እንጨት እንኳን መቼ መቆረጥ እንዳለበት አይጋረ ፀሐይ፣ የፀሐይ አይጋረ ፀሐይ የሚለው ቆጥረው በየትኛው ወቅት የተቆረጠ እንጨት እንደማይነቅዝ፣ በየትኛው ወቅት የተቆረጠ እንጨት እንደሚነቅዝ ጭምር የሚያውቁ በጣም የተራቀቁ ሊቃውንት እንደነበሩ ምልክቶቹ ያሳያሉ። እንዳልኩሽ በጽሁፍ የመወራረስ ጉዳይ የለም፣ የቃል ነው አብዛኛው ትምህርት። እንደገና ደግሞ እኛ ምን ተሞኘን፣ ኋላ ቀር አደረግ ነው ተሞኘን። ምናልባት እኔ ከዚህ በፊት በሌላ ባለሙያዊ ሚዲያ ተናግሬ ነበረ። እኔ የማዳቀል ስራ ብንሰራ ብዬ ሀሳብ ሰጥቼ ነበር። ማዳቀል ምንድን ነው? ለምሳሌ የፈረንጅ ላም ታውቂያለሽ? ወተቷ በጣም ብዙ ነው። ትልቁ አደጋ የፈረንጅ ላም ወተቷ ብዙ የሆነና ጣዕም የለውም። የፈረንጅ ዶሮ እንቁላሉ ትልቅ ነው፣ ግን ጣዕም የለውም። የፈረንጅ ዶሮ፣ የአበሻ ዶሮ እንቁላሏ ትንሽ ናት፣ ግን ጣፋጭ ነው። የአበሻ ላም ወተቱ ትንሽ ነው፣ ግን ጣፋጭ ነው። ስለዚህ ምንድነው መፍትሄው ሲባል የፈረንጅ ላምና የአበሻ ላም በማዳቀል ብዛትን ከፈረንጇ ላም ጣዕምን ከአበሻዋ ላም ወስዶ በብዛትም በጣዕምም የተመጣጠነ ወተት ማግኘት ይቻላል። እንደዚህ ሙሉ አስተሳሰብን ማዳቀል ይቻላል። የምስራቁን ከምዕራቡ፣ የምዕራቡንም የምስራቁንም ደግሞ ከሀገራችን ውስጥ የመጡ ብዙ አብዛኞቹ ርዕዮተ ዓለሞች ሊሰርጹ ያልቻሉ ለምንድን ነው? የተዳቀሉ አይደሉም። ለምሳሌ የዛሬ 50 ዓመት እኮ ሶሻሊዝም ሀገራችን መጣ። እንደው ድንገት የዘነበ ስለነበረ ሊበቅል አልቻለም። እንግዲህ 2000 ዓመት 3000 ዓመት መስጊድና ቤተክርስቲያን ሲመላለስ ለኖረ፣ እግዚአብሔር አለ ብሎ፣ አምላክ አለ ብሎ፣ ፈጣሪ አለ ብሎ ሲያምን ለኖረ ሕዝብ በድንገት መጥቶ እግዚአብሔር የለም ማለት። ስለዚህ አስተሳሰቡ ከላይ ተንከረፈፈ፣ አልተዳቀለም። ይሄ ርዕዮተ ዓለም ሩሲያ ሶቪየት ህብረት ላይ የሰራው፣ ምስራቅ አውሮፓ ላይ የሰራው አስተሳሰብ እኛ ሀገር እንዴት አድርጎ ይስራ ብለን አላዳቀልነውም። አሁንም ዘመናዊ ትምህርታችን ትልቁ አደጋ ከአውሮፓ ተቀርቶ መጣ ካሪኩለሙ ከኛ ሀገር ጋር እንዲዳቀል አልተደረገም። ምሁራኑ የማዳቀል ስራ አልሰሩ። ለምሳሌ የቅኔ ትምህርትን ቢወሰድ ለዘመናዊ ትምህርት የሚያበረክተው ነገር የለም። አንድ የእንግሊዝኛ ቋንቋ የሚያጠና ሰው ቅኔ ቤት የምናስጠናበትን መንገድ ቢያጠና ይረዳዋል። ቅኔ ቤት ግስ በቃልሽ ትሸመድጃለሽ። ቋንቋ ሽምደጃ መሸምደድ ነው። ቋንቋ ፊዚክስ አይደለም፣ ኬሚስትሪ አይደለም። ቋንቋ መሸምደድ አይደለም። ስለዚህ ከቅኔ ቤቱ ለዘመናዊ የቋንቋ አጠናኖች የሚወሰድ ነገር ነበር። ከትርጓሜ ቤቱ ለስነ ጽሁፍ የሚረዳ ነበር። ከዜማ ቤቱ ለዓለማውያኑ ኪነ ጥበብ የሚያግዙ ነገሮች ነበሩ። ነገር ግን አዳፍነን ቀብረናቸው ቀረን። ቻይናውያን የሚደነቁት በተለይ እነዚህ የሩቅ ምስራቅ ሀገሮች የሚባሉት ቻይናን ጨምሮ የሚደነቁት በምንድን ነው? የነበራቸውን ጥንታዊውን ጥበብ ከአዲሱ ጥበብ ጋር። ለምሳሌ የባህል መድኃኒት ቢሰጥሽ የኛ ሀገር ሰው አንድ ስኒ መጠጣት ላለብሽ 10 ስኒ ነው የሚያስጠጣሽ። ዘጠኙ የባከነ ነው። ስለዚህ ለመመጠን ሳይንሳዊ መለኪያ ያገለግላል። ቻይናዎቹ እንደዛ ነው ያደረጉ ጽሁፎቹ ስናነብ። ስለዚህ እኔ የባህል ትምህርት እንኳን ያብነት ጥሩ ቋንቋ ነው። የአብነቱ ትምህርት ቤተ ክርስቲያኒቱ በሁለት እግሯ ቁማ እንድትቆይ፣ ስልጣኔው እንዳይጠፋ፣ እውቀቱ እንዳይጠፋ አድርጓል። ቅድም እንዳልኩት ዜማው ራሱን የቻለ አንድ መራቀቂያ ነው። ቅኔው አንድ መራቀቂያ ነው። አቋቋሙ አንድ መራቀቂያ ነው። ትርጓሜ ቤቱን ብትመለከቺ የትርጓሜው ስልት ብትወስጂው ሌላ መራቀቂያ ነው። እኛ የትም ገብተን ስነ ጽሁፍ አልተማርንም። ነገር ግን ቅኔ ቤት ያገኘነው፣ ትርጓሜ ቤት ያገኘነው የስነ ጽሁፍ ትምህርት አሁን አግኝተን ከስነ ጽሁፍ ምሁራን ጋር ስንወያይና ሲነግሩን እኛ ቤት ያለውን ነው እየነገሩ ነው ያሉት። ምናልባት በእንግሊዝኛ ወይ በፈረንሳይኛ ወይ በራሻንኛ ሆኖ ሊሆን ይችላል፣ ወይም በሩስኪ ቋንቋ ሊሆን ይችላል ያ ነገር እንጂ ያ ፍልስፍና ቅኔ ቤት አለ፣ ያ ፍልስፍና ትርጓሜ ቤት አለ። ይህንን ትርጓሜ ቤት ቅኔ ቤት ያለውን ፍልስፍና ከዘመናዊ ትምህርት ጋር አዳቅለን ሀገራችን እንዴት እናሳድግበት የሚለው ላይ ቁጭ ብሎ መነጋገር ያስፈልጋል።
መልካም። እነዚህን ሁሉ ትምህርቶች ለመማር እንደው ፍላጎት ብቻ በቂ ነው? ቤተክርስቲያን እንደ መስፈርት የምታስቀምጠው ነገር የላትም?
መስፈርት አለው። መስፈርቱ ምንድን ነው? ለምሳሌ አንቺ አንደኛ ክፍል ለመግባት መስፈርት የለውም አይደለም? አሁን በዘመናዊ አንደኛ ክፍል ለመግባት ነው መተሽ። ወደ ዩኒቨርሲቲ ለመግባት፣ ወደ ሌላ ቦታ ለመግባት ግን መስፈርቶች አሉ። ልክ በቤተ ክርስቲያንም መጀመሪያ አትብ ገጼ ብሎ ለመማር መስፈርት የለውም፣ እማራለሁ ብሎ እስከመጣ ድረስ። ከዛ በኋላ ግን ወደ ቅኔ ቤት፣ ወደ ትርጓሜ ቤት፣ ለምሳሌ ቅኔ መጽሐፍ ቤት ለመግባት መስፈርቱ ቅኔ ነው። አቋቋም ቤት ለመግባት መስፈርቱ ዜማ ነው። ቅዳሴ ለመማርም ትንሽ ዜማ ጾመ ድጓ ነገር ቢጮህ መጥፎ አይደለም። እንደ መግቢያ ድምፁን መግሪያ ማለስለሻ ሊሆነው ይችላል። ነገር ግን ማንም ሰው ሊማረው ይችላል። ግን ምንድነው ብዙ ጊዜ ትምህርት የሚለካው እኛ ሀገር ትምህርት ሁሉ ጊዜ ከኪስ ጋር ይገናኛል። ታውቂያለሽ፣ ይህን ብማር ምን አገኛለሁ? ልጅሽ ሲያድግ ምን መሆን፣ አንድ ልጅ እኮ ስታድግ ምን መሆን ትፈልጋለህ ብትይው ዶክተር፣ ኢንጂነር፣ ፓይለት ነው የሚለው አይደል? ዲያቆን መሆን የሚል አብዛኛው፣ ቄስ መሆን የሚል፣ ጳጳስ መሆን የሚል አብዛኛው አሁን እየቀነሰ ነው። ለምንድን ነው ሲባል ከጥቅማ ጥቅም ጋር በማያያዝ ነው። ለነገሩ አሁን ጳጳስ መሆን፣ ቄስ መሆን፣ ዲያቆን መሆን በአሁኑ ጊዜ አትራፊ ነው፣ ብራም ሆኗል። አሁን ጥሩ ብር እየተገኘበት ነው። ስለዚህ ብዙ ሰው እንደውም ወደዚህ shift እያደረገ ይመስለኛል ባለኝ መረጃ መሰረት ይህን እያየን ነው። ብዙ ዘፋኞች ዘማሪ እየሆኑ ብዙ ሰዎችም ድቁና ቅስና እየፈለጉ ነው። ይሄ ዝም ብሎ ከመንፈሳዊነት ጉዳይ ብቻ አይደለም። ይህንን በቤተክርስቲያናት ውስጥ ያለው የደሞዙ ክፍያ አድጓል። ብዙ አብያተ ክርስቲያናት አንዳንድ የመንግስት መስሪያ ቤቶች የማይከፍሉትን ደሞዝ ይከፍላሉ። እና ግን እንደ መስፈርት የምንጠቀምበት ለመግቢያ እንደው ዝም ብዬ እማራለሁ ብሎ አትብገጽ ብዬ ጀምራለሁ ለሚል መስፈርት የለውም። ከዛ በኋላ ግን ቅኔ ቢገባ ቅኔ ለመማር ብትፈልጊ ንባብ መስፈርት ነው። ዳዊት መድገም አለብሽ፣ ንባብ መማር አለብሽ፣ በግዕዙ ንባብ አፍሽ መፍታት አለብሽ። ትርጓሜ ቤት ልግባ ብትይ በቅኔ አፍሽ መፍታት አለብሽ። አቋቋም ቤት ልግባ ብትይ በዜማ ድምፅሽ ማለስለስ አለብሽ። እና እነዚህ ናቸው።
መልካም። ቅድም ጀምረውልኝ ነበር የአብነት ትምህርትን አንድ ሰው ሲማር ይመስለኛል እንግዲህ በፊት ላይ የነበረውን ነው እና ቂጣ ራሱ ጋግሮ የሚበላውን ራሱ ለምኖ እያሉኝ ነበርና እንደው የአብነት ትምህርትና ፈተናዎቹ በእርሷ አንደበት እንዴት ይገለጣል?
እንግዲህ ሁለት ሶስት ነገር ነው ፈተናው። አንደኛው መጀመሪያ ለመማር ምቹ ሁኔታ ለመፈጠሩ፣ ማደሪያው፣ ምግቡ፣ ቀለቡ፣ እነዚህ ነገሮች የተመቻቹ አይደሉም። እንደሚታወቀው በፊት የነበሩት ሊቃውንት እንግዲህ ከትግራይ ጀምሮ እስከ በመላው ሀገር ከኤርትራ ጀምሮ ማለት ይቻላል። መቼም ይሄ ፖለቲካ አይደለም፣ እርግጠኛ ነኝ። ከኤርትራ ጀምሮ ትግራይን ብትወስጂ በጎጃም፣ በጎንደር፣ በላስታ፣ በሰሜን ሸዋ፣ በዚህ ወደ አዲስ አበባ ድረስ የነበረው ዘመን ምንድነው የሚሆነው? አማራጭም የለም። ዘመናዊ ትምህርት እስከ አፄ ምኒልክ ድረስ ያው እንደምታውቂው የመጀመሪያው ትምህርት ቤት በዘመናዊ እዚህ አፄ ምኒልክ እዛ 4 ኪሎ ያለው ነው አይደለም። እስከዛ ድረስ ዘመናዊ ትምህርት አልነበር። ለዛም ራሱ ከግብፅም ከውጭም መምህራን ተለምነው መጥተው ከኛም ሀገር የነበሩት መምህራን እነ ዮፍታሔ ንጉሴ፣ እነ መርስዔ ሐዘን ወልደ ቂርቆስ እንዲሁ እየገቡ አማርኛም ግብረገብም እያስተማሩ ነው በኋላ እየተጠናከረ እያደገ የመጣው። ስለዚህ የመጀመሪያው ፈተና እስከሚመጣ ድረስ እገሌ የድጓ መምህር ነው፣ እገሌ አቋቋም መምህር ነው፣ እገሌ የብሉይ ሐዲስ መምህር ነው መባል በራሱ ትልቅ ዝና ስለነበረ ከቤቱ ከእናት ከአባቱ ቤት ወጥቶ ክፍለ ሌላ ቦታ በመሄድ፣ ለምሳሌ ወሎ ከሆነ ወደ ጎጃም በመሄድ፣ ትግራይ ከሆነ ወደ ጎንደር በመሄድ፣ ሸዋ ከሆነ ወደ ጎጃም በመሄድ ዘመድ በማያውቀው ቦታ እየለመነ ከውሻ ጋር እየታገለ ከችግር ጋር እየታገለ ነበር የሚማረው። ያን ጊዜ አማራጮቹ ጠባብ ስለነበሩ ችግሩ አይሰማውም። አሁን ደግሞ ህይወት በብዙ አማራጭ ተሞላ። ስለዚህ አሁን መከራው መሰቀቅ ጀመረ። አንደኛ መጀመሪያው ለመማር ያለው መከራ ነው። ሁለተኛ ፈተና የሆነበት ደግሞ ተምሮ ሲመጣ ያለው ተስፋ። ለምሳሌ አንድ አሁን እኛ ትምህርት ቤት አሉ የአቋቋም መምህራን አሉ፣ የድጓ መምህራን አሉ። እድሜያቸውን ጊዜያቸውን በአቋቋም ቤት፣ በድጓ ቤት፣ በቅኔ ቤት፣ በትርጓሜ ቤት የጨረሱ በጣም የበሰሉ ሰዎች አሉ። እነዚህ ሰዎች እዛ አዲስ አበባ ለመቀጠር ያለባቸው መከራ፣ በየደብሩ ለመግባት ያለባቸው መከራ። ስለዚህ መጀመሪያ ለመማር መከራ ነበር። ሁለተኛ ደግሞ ስራውን ለማግኘት ራሱ ያለባቸውን ፈተና ጳጳሳቱ አላዩላቸው፣ ቤተ ክህነቱ አላየላቸው፣ ትኩረት አልሰጣቸውም። ምንም ትምህርት ያልተማረውም እነዛ መምህራን እዚህ ቤተ ክህነት ብትሄጂ ተሰልፎ መከራቸውን ያሉ። ስለዚህ ሁለተኛው ችግር ይሄኛው ነው። ሶስተኛው ችግር ትምህርቱን ራሱ ለማዘመን የተደረገ ጥረት የለም። እኔ ብዙ ጊዜ ተናግሬያለሁ። ትምህርቱን ማዘመን ይቻላል። ዘመን እንዲዋጅ ማድረግ ይቻላል። አሰጣጡን መቀየር ይቻላል። ለምሳሌ አንድ ቅኔ አንድ ሰው ለመቀኘት 3 ዓመት የፈጀበት ለምንድን ነው? እንዴት አድርገን ልናሳጥረው እንችላለን የሚለው ላይ አልተሰራበትም። ትርጓሜ ለምሳሌ የዛሬ 500 600 ዓመት ጭምር የተተረጎሙ ትርጓሜዎች ናቸው። ዛሬ አማርኛቸው ሳይቀር እንደ መለኪያ የእውቀት መለኪያ ያንን መሸምደድ እንደ እውቀት መለኪያ ተደርጎ የየዋህነት ስራ ሲሰራ እመለከታለሁ። ስለዚህ ቤተ ክህነቱ መጻሕፍቱን ሰብስቦ መታረም ያለባቸው አንዳንዶቹ ሙዚየም መቀመጥ ያለባቸውን ትምህርት ዛሬም እያስተማርናቸው ነው። ታርመው ተስተካክሎ ሙዚየም መግባት ያለ ለማስታወሻ ጥናት ለሚያደርጉ ሰዎች ሙዚየም ሄዶ ሊያጠኑባቸው የሚገቡ ዛሬ ግን በወንበር ሊሰጡ የማይገቡ ትምህርቶች አሉ። አሁን በዘመናዊ ትምህርት እንደምታውቂው በየጊዜው ለውጥ አለ። የዛሬ 10 ዓመት computer science የተማረ ሰው ዛሬ ቢመጣ መሀይም ነው። ምክንያቱም ተቀይሯል ነገር አለው። ኮምፒውተሩ ራሱ ተቀይሯል፣ ተለውጧል። የኛ ትምህርት እንደነበረ ነው ያለው። ስለዚህ ያንን ለመለወጥ ምን እናድርግ ብሎ ቤተ ክህነቱ እንደ ከቅዱስ ፓትርያርኩ ጀምሮ ሊቃነ ጳጳሳቱ፣ ቤተ ክህነት ያሉት የመምሪያ ኃላፊዎች፣ ቤተ ክርስቲያኒቱ ራሷ ሀብቷ ንብረቷ ቋሚ ንብረቷ ይሄ ነውና እንዴት አድርጌ ላሻሽሎ የሚለውን ነገር ቤተክርስቲያን ማሰብ አለበት። ይህን ሊያደርጉ ደግሞ የሚችሉ ደግሞ በቂ መምህራን አሉ። ይክበር ይመስገን እግዚአብሔር። እነዚህ መምህራን ሳያልቁ እነዚህ መምህራን ሳይሞቱ በጊዜ ማስተካከያ ማድረግ ይገባል። ስለዚህ እነዚህ መጀመሪያ ትምህርቱን ለመውሰድ የነበረው መከራ፣ ሁለተኛ ተምሮ መጥቶ ለመቀጠር ያለው መከራ፣ በሶስተኛ ደረጃ ትምህርቱ መሻሻል ባለማቻል ባለበት የቆመ በመሆኑ አሰጣጡ ኋላ ቀር በመሆኑ የብዙ ሰው ጭንቅላት የፈተነ በመሆኑ በእነዚህ ላይ ስራ ፈተናዎቹ እነዚህ ናቸው።
ከነዚህ ፈተናዎች አንጻር አሁን ያለው ተማሪና ቀድሞ ከነበረው ተማሪ አሁን ያለው ተማሪ እንደው እነዚህ እጣዎች ደርሰውበታል። እንዲሁም ደግሞ አሁን በኦንላይንም በተለያዩ በስልኮቻችንም ውዳሴ ማርያም መማር እንችላለን እና ቴክኖሎጂው እንደው ደግፎታል ብለው ያስባሉ?
ቴክኖሎጂው በተቻለ መጠን አግዟል። እንግዲህ አላገዘም ማለት አንችልም፣ እውነቱን ለመናገር ግን እገዛው የልብ የሚያደርስ እሰይ ጎሽ የሚያሰኝ አይደለም። ምክንያቱም የትምህርቱ ጠባይ ነው። ለምሳሌ የዘመናዊው ትምህርት ከኦንላይን ጋር የተያያዘ ነው። ከቴክኖሎጂ ጋር ቴክኖሎጂን የፈጠረው ራሱ ነው፣ ጠባዩንም ያውቀዋል። የእኛ ትምህርት ግን ከኦንላይኑ ጋር የችግር ነው እንጂ እንደው ስር ነቀል የሆነ እንደው አድምቶ ለማስተማር ኦንላይኑ ይሄን ያህል ያገዛል ብዬ አላስብም። እንግዲህ ቅድም እንዳልኩት ትምህርቱን ጊዜውን በመመጠን አሰጣጡን በማሻሻል ግን ከኦንላይን ይልቅ መጠቀም እንችላለን። ለምሳሌ በእሁድ ቅዳሜ በሰንበት ትምህርት ቤቶች እንደገና ፈቃደኞች አሁን አሁን ደግሞ እኔ በዚህ 10 ዓመት ውስጥ በተለይ በ7 8 ዓመት ውስጥ ተስፋ የለመለመው ብዙ ሰዎች ከአውሮፓና ከአሜሪካ እየመጡ ቅኔ ቤት የገቡ አሉ። ዲግሪያቸውን ይዘው ሁለተኛ ዲግሪያቸውን ይዘው ሶስተኛ ዲግሪያቸውን ይዘው ያንን ሁሉ እርግፍ አድርገው ቅኔ ቤት የገቡ፣ ትርጓሜ ቤት የገቡ፣ አቋቋም ቤት የገቡ፣ ዜማ ቤት የገቡ በጣም ብዙ ሰዎች አውቃለሁ። ይሄን ደግሞ አሁን እኛም ጋር እየተደወለ የሚጠየቅ እንዴት ነው ግዕዝ ማጥናት የምንችለው፣ እንዴት ነው ቅኔ ማወቅ የምንችለው እያሉ ብዙዎች ይጠይቃሉ። ግን ትልቁ ችግር ከውጭ ሰዎች ሲጠይቁ ከውስጥ ያለነው ሰዎች አልተሰናዳንም። ጳጳሳቱ አላሰቡበትም። እውነቱን ለመናገር እንደ ተጨማሪ ነገር አድርገው ነው የሚቆጥሩት። ለምሳሌ ማህሌቱን ለማህሌቱ ትኩረት እንሰጣለን። ዛሬ ትኩረት የተሰጠው ለአውደ ምሕረትና ለቢሮ ነው። ቢሮ ውስጥ ገንዘብ ስላለ ነው። ቢሮ ትኩረት የተሰጠው ገንዘብ ስላለ ነው። ዛሬ ብዙ አብነት የተማሩ የኛ ጓደኞች እኮ የአቋቋም መምህራን፣ የድጓ መምህራን፣ የመጻሕፍት መምህራን አውደ ወንበር ዘርግተው ከማስተማር ይልቅ ቢሮ ለመግባት ነው የሚፈልጉት። ለምንድነው ቢሮ የሚፈልጉት? እነሱ እያስተማሩ ከሚያገኙት ደሞዝ ይልቅ ስንጥቅ እጥፍ እጥፍ ደሞዝ የሚያገኝ ቢሮ ያለው ሰው ነው። ስለዚህ እንደ ወደዛ የምንጠጋበት መንገድ ፈልጉልን የሚሉ ሰዎች አሉ፣ ንገርልን የሚሉ ሰዎች አሉ። ይሄ የሚያሳየኝ እኔ ቤተክርስቲያኑ የትኩረት መዛባት ገጥሟታል ብዬ ነው የማስበው። እና አብነት ትምህርት ቀዘቀዘ ማለት አጠቃላይ ችግር ነው የሚደርስብን። ሃይማኖታዊም፣ ብሔራዊም፣ ባህላዊም አስተሳሰባዊ ችግር የሚደርስብናል። ምናልባት ይህን በሌላ ቀን በሰፊው ልናወራበት እንችላለን። ምን ያህል በአስተሳሰባችን ላይ በአኗኗራችን ላይ ሁሉ ለውጥ እንደሚያመጣ ይታወቃል። እና ተማሪዎቹን ለማስተማር አሁንም ቢሆን ሊታሰብበት ይገባል ብዬ አስባለሁ።
እሺ መልካም የኔታ፣ እናጠቃለውና እንደው እንደ መጨረሻ የአብነት ትምህርት ለቤተ ክርስቲያናችን እንግዲህ የጀርባ አጥንት ከዛም በላይ የሆነ መሰረቷ ነውና እርሶም አሁን እየተናገሩ ነበር ቤተክርስቲያን ትኩረት ሰጥታ እንዳልሰራችበት፣ ምናልባት ደግሞ ብዙ ጥናቶችም አሁን ላይ የምንሰማቸው አሉና ካህን ልናጣ እንችላለን፣ ሊቃውንትን ልናጣ እንችላለን የሚሉ ከዚህ አንጻር እንደው አንድ ሁለት ብለው እስቲ እንደ መፍትሄ የሚያስቀምጡትን ነገር እናዳምጥ።
በመጀመሪያ ደረጃ ልናጣ እንችላለን። አዎ ምንም ጥያቄ የለውም። አሁን እንኳን በእኛ ዘመን የዛሬ 20 30 ዓመት የነበሩ መጻሕፍት መምህራንና እኛ እኩል አይደለንም። የዛሬ 20 30 ዓመት የነበረ ያቋቋም መምህርና የዛሬው አንድ አይነት አይደለም።
ብዙ እየተቆረጡ የሚቀሩ ከመሰልቸት የተነሳ አይ ምን ያደርግልኛል ከማለት የተነሳ አቋቋም ቤት ሄዶ በደንብ አድርጎ ያንን መጠናት ያለበትን ነገር ስር ነቀል በሆነ መንገድ አጥንቶ የመምጣት ፍላጎት የለም። በድጓውም በኩል እንደዛው ነው። ወደፊት ቅዳሴ የሚቀድስ እንኳን እስከምናጣ ድረስ ዛሬ እናያለን እኮ በአሜሪካ ብትሄጂ፣ በአውሮፓ፣ በመላው ዓለም ብትሄጂ ወጣቶቹ በጣም ፍላጎት ስላላቸው ጥረት ስላላቸው እዛ ከሄዱ በኋላ ቅስና ተቀብለው በኢንተርኔት ቅዳሴያቸውን አጥንተው ነው እየቀደሱ። እነሱ በጣም መልካም ፍላጎት ስላላቸው ለማገልገል ስለሚጣጣሩ ነው ከስራቸው ጋር መከራቸውን እያዩ ያን እያጠኑ ያሉት። ግን በኢንተርኔት ተጠንቶ ወዙ ይገኛል ወይ? ለምሳሌ አንቺ በኢንተርኔት አንድ ሰው አሃዱን ሊያጠና ይችላል። የአሃዱን ወዙን ያገኘዋል ወይ? የግዚኦታ እንደው በቀላሉ እንደው የሰሞነኛ ጓዝ የሚባለው ቀላሉን ነገር ነው የምነግርሽ እንግዲህ ያገኘዋል። ስለዚህ እኔ ቤተክርስቲያኒቱ በዚህ ጉዳይ አሁንም ደግሜ እናገራለሁ፣ ጠንክራ ጠንክራ መስራት አለባት። እኔ ትልልቅ አብያተ ክርስቲያናት ገንብተናል። በዚህ 20 30 ዓመት በፊት አብያተ ክርስቲያናት የሚያንጹት ነገስታቱ፣ መሳፍንቱ፣ መኳንንቱ ነበሩ እስከ አፄ ኃይለ ሥላሴ ድረስ። ከዚያ በኋላ ግን በነገስታቱ ቤተክርስቲያን መታነጽ ሲቆም ህዝቡ በራሱ ከኪሱ እያወጣ ነው እያነጸ ያለው። በእውነቱ የተገነቡት አብያተ ክርስቲያናት የህዝባችን ቆራጥነት የሚያሳዩ ናቸው። ህዝባችን ድሃ ነው፣ የሞላለት ህዝብ አይደለም። ከመቀነቱ እንጨት ሽጣ ውሃ ሽጣ ያለውን እንደነ አዲስ አበባ ውስጥ እንኳን የተገነቡትን አሁን እየተገነቡ ያሉትን እንኳን ስትመለከች በዚህ 20 30 ዓመት በጣም በጣም ትልቅ አብያተ ክርስቲያናት ገንብተናል። ነገር ግን የገነባናቸው አብያተ ክርስቲያናት በሰው ግንባታ ካላገዝናቸው ዛሬ አውሮፓውያን፣ አሜሪካውያን፣ ካናዳውያን የገጠማቸው ፈተና ነው የሚገጥመን። እነሱ ምን ገጠማቸው? ዛሬ እኔ አውሮፓ በዞርኩበት ሁሉ የትልልቅ ዶሞች እነዚህ ካቴድራሎች የመጎብኘት ዕድል ገጥሞኛል። ትልልቅ በጣም በዘመናዊ መንገድ የተገነቡ 200 300 ዓመት ያስቆጠሩ ወንበር በደንብ የተዘጋጀላቸው 2000 ሰው 3000 ሰው የሚይዝ ቤተክርስቲያን ተሰርቶ ዛሬ የሚመጣው በእሁድ እሁድ 25 ሰው እንኳን አይሞላም። ምክንያቱም ህንፃ ገነቡ፣ ሰው አመለጣቸው። ሳይንስና ቴክኖሎጂ ህዝቡን ቀምቶ ወሰደባቸው። ስለዚህ ቤተክርስቲያን እኔ ብሎኬት መደርደሯን፣ ሲሚንቶ ማቡካቷን፣ ፌሮና ቆርቆሯ ላይ ያለው ሙጥኝ ያልነውን ነገር አቁመን ሰው እንዴት እንደሚገነባ ለምሳሌ በ50 ሚሊዮን ብር ቤተክርስቲያን ለመገንባት ከመታገል 50 ሚሊዮኑን ለትምህርት መድበን የድጓ መምህር ብናፈራበት፣ የመጽሐፍ መምህር ብናፈራበት፣ የአቋቋም መምህር ብናፈራ ምን ችግር አለ? እዚህ ሀገር ላይ የቤተክርስቲያን እጥረት የለም። አዲስ አበባ ታውቂዋለሽ፣ በቤተክርስቲያን ተጥለቅልቋል። በየክፍለ ሀገሩ ሞልቶናል። ዛሬ ቤተክርስቲያን ርቆኛል መሳለም አልችልም ሳይሆን ልቤ ርቆኛል ነው ሰው ማለት ያለ። ቤተክርስቲያን ሩቅ አይደለም። ስለዚህ እኔ ቤተክርስቲያኒቱ ግንባታዋን አቁማ ወደ ሰው ግንባታ መዞር አለባት። ስለዚህ ይህ ሊታሰብበት ይገባል ነው የምለው እኔ። ካህን እንደዚህ እየሆነ በሄደ ቁጥር መምህራኑ እየጠፉ እያነሱ እያነሱ ከናካቴው ልም ብሎ ሊጠፉ ይችላሉ። ይሄ ምልክቶቹ አሉ። የዛሬ 20 30 ዓመት የነበሩት መምህራን ብዛትና ዛሬ አንድ አይነት አይደለም። አሁንም ያሉት ናቸው እንጂ እንደ መምህር ሆኖ ስራዬ ብሎ በቀለሙ ላይ ጊዜውን ልቡን ሰጥቶ ስራዬ ብሎ የሚማር ሰው ማግኘት በጣም ከባድ ነው። ስለዚህ በዚህ በኩል ሊታሰብበት ይገባል። ቀዳሽ ሁሉ እስከ ማጣት ሊደረስ ይችላል። እንደገና ደግሞ ትምህርቱ እየተዳከመ በሄደ ቁጥር ቤተ ክርስቲያኒቱ በዶግማዋ ላይ፣ በቀኖናዋ ላይ፣ በስርዓቷ ላይ ችግር ይፈጠራል። ቤተክርስቲያኑ የምትመር በፍትሐ ነገሥት ነው። የፍትሐ ነገሥት መምህራን አሁን እያለቁ ከሞላ ጎደል የሉም፣ አሁን የሉም። እንግዲህ ሲኖዶሱ ችግር ቢፈጠርበት የፍትሐ ነገሥት ተጠያቂ ጳጳሳቱን የሚያስተምር ለጳጳሳቱ ምክር የሚሰጥ መምህር እየጠፋ ነው ዛሬ። በዶግማው ላይ ቤተክርስቲያኒቱ የራሷ አተረጓጎም አላት። ሊቃውንቱ ይዘውት የመጡት አካሄድ አለ። ያንን ማቆየት ካልቻል ቤተክርስቲያን ትፈታል፣ ባዶዋን ትቀራለች። እንደ ልቡ የሚያወራ ሰው ይመጣል። አጥሯ ይፈርሳል፣ መስመሯ ይቃወሳል፣ ውሃ ልኳ ይናጋል፣ መሰረቷ ይናጋል። ስለዚህ መደድ የመደድ የመናፍቃን መናኸሪያ ትሆናለች ማለት ነው። ስለዚህ እኔ የአብነት ትምህርትን ዝም ብሎ አቅለው ባያዩት ብፁዓን ሊቃነ ጳጳሳት ከቅዱስነታቸው ጀምሮ ያሉት ወደታች ያሉ ሊቃነ ጳጳሳትም የደብር አለቆችም እንደው ትንሽ ኃላፊነት ላይ ያሉ ሰዎች ቢያስቡበት። ዛሬ እየተሻማን ያለነው ሙዳየ ምጽዋቱ ላይ ገንዘቡ ላይ ነው። ነገር ግን ይሄ ገንዘብ ነገ ምንጩ ከደረቀ ኪሳችን ባዶ ሊሆን ይችላልና እንደው የነፍሱን ጉዳይ እንኳን ብንተው ለስጋችን ጭምር ጠቃሚ ነው ለማለት ነው።
እንደ የመጨረሻ ላድርገውና የኔታ በርካታ ዓመታትን በዚህ የማስተማር ሙያ ላይ ስለቆዩ በተለይ የአብነት ትምህርት ቤትን እንደው በአንድ ቃል እንግለጸው ቢባል ምን ልንለው እንችላለን?
እኔ የእውቀት ምንጭ፣ የእውቀት ምንጭ፣ የፍልስፍና ምንጭ፣ የምርምር ምንጭ፣ ወደ ሰማይ ሰማያ ሰማያትን የሚያመጥቅ፣ ወደ ውስጥ መትሕተ ታሕቲት የሚያዘልቅ፣ ወደ ቀኝም ወደ ግራም ወደ ላይም ወደ ታችም የሚያሳይ ዓለማዊውን አስተሳሰብ ጭምር። በነገራችን ላይ መጽሐፍ ቅዱስ ዋናው ዓላማው፣ የሃይማኖት ትምህርት ዋናው ዓላማው ሰውና እግዚአብሔር ማገናኘት ነው። የሃይማኖት መጽሐፍ ነው። ነገር ግን የሃይማኖት መጽሐፍ ይሁን እንጂ እዛ ውስጥ ፍልስፍናው አለ፣ ስነ ጽሁፉ አለ፣ ሳይኮሎጂው አለ፣ ስነ ልቦና፣ ሳይኮሎጂው ስነ ልቦና ማለት ነው አለ፣ ግጥሙ አለ፣ የልብ ወለድ ቅርጽ ያላቸው እንደው በሌላ መድረኮች ያቀረብኳቸው አሉ። ቅኔው ውስጥ ብትሄጂ እነዚህ ሀሳቦች አሉ። ዛሬ ዓለሙ የሚራቀቅባቸው የስነ ጽሁፍ ሰዎች የሚያራቅቋቸው ሀሳቦች በሙሉ በሙሉ እንዲያውም በአገላለጽ በተሻለ ሁኔታ፣ በተመጠነ፣ በተለካ፣ ንባብን ምስጢርን በጠበቀ ሁኔታ አብነት ትምህርት ቤት አሉ። ስለዚህ እኔ ይህን የአብነት ትምህርት ቤት ማጣት ማለት ስነ ጽሁፍን፣ ኪነ ጥበብን፣ ፍልስፍናን፣ ስነ ልቡናን ገንዞ የመቅበር ያህል ነው የምቆጥረው እኔ።
የተወደዳችሁ ቤተሰቦቻችን ለዛሬ የነበረን መርሃ ግብር ይህንን ይመስል ነበር። የኔታ እጅግ ደስ በሚል አንደበታቸው ጥሩውን ትምህርት አስተምረውናል። በሌሎች መርሃ ግብሮች በቀጣይ የምንገናኝ ይሆናል። የኔታ እግዚአብሔር አምላክ የሕይወት ቃልን ያሰማልን። እጅግ አድርገን እናመሰግናለን። ማንሳት የምትፈልጓቸው ሀሳብ፣ ጥያቄዎች ካሉ በውስጥ መስመራችን ልታደርሱን ትችላላችሁ። ሳምንት እስከምንገናኝ ሰላም ቆዩ።